ሰላም ጤና ይስጥልኝ ክቡራን አድማጮች፣ እነሆ የዕለቱ የዜና እወጃ ሰዓታችን ላይ ደርሰናል። ዩቲዩብ ላይ መረጃዎች ሲጫኑ ቀድሞ የ notification ወይንም ማስታወቂያ ምልክት እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አይዘንጉ። መረጃዎቹም ለሌሎች ተደራሽ እንዲሆን like በማድረግ ይጀምሩ። በቅድሚያ አርዕስተ ዜናውን ላስተዋውቃችሁ። መከላከያ በተጠናቀቀው ዓመት 60 ሺህ ሰራዊት መልምዬ ባስገባም 74 ሺህ ሰራዊት አጥቻለሁ አለ። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ጀነራሎቻቸውን በሚስጥር ሻጭነትና በኮንትሮባንድ ነጋዴነት ወንጅለዋል ተብለዋል። ከነሐሴ 26 ጀምሮ የመከላከያ ጀነራሎች ለግምገማ ተቀምጠው የከረሙ ሲሆን ይህ የግምገማ ሂደትና ውጤቱን የተመለከተም ሰነድ ደርሶናል። በዝርዝር እንመለከተዋለን። ባጫ ደበሌ ሊሰናበቱ ነው። የሚተካቸው ሰውም ታውቋል። ይህንን የተመለከተ ሪፖርትም አዘጋጅተናል። ከአዲስ አበባ በቅርብ ርቀት በመከላከያ ሰራዊቱ elite force በተባሉ ወታደሮች ላይ ጭምር ጥቃት መፈጸሙ ተነገረ። ጀነራል ጌታቸው ጉዲና ደግሞ የህይወት መስዋዕትነት እየከፈልን ነው ሲሉ ገልጸዋል። ሌላኛው መረጃችን ነው። አዲስ ዓመትን ጨምሮ በዓላት በመጡ ቁጥር ዜጎች በአቅማቸው ልክ ለገበያ ይወጣሉ። በሀገሪቱ በርካታ አካባቢዎች የበዓል ገበያው ከፍተኛ ዋጋ ጭማሪ መስተዋሉም ተሰምቷል። ከአዲስ ዓመት ዋዜማ የገበያ ውሎ ጋር የተያያዘ ሪፖርትም ተሰናድቷል። የተወደዳችሁ የሚዲያችን ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችንም መረጃዎችን ታደምጣላችሁ። መልካም ቆይታ ይሆንላችሁ። በሀገሪቱ በርካታ አካባቢዎች በበዓል ገበያው ከፍተኛ ዋጋ ጭማሪ መስተዋሉ ተነገረ። አዲስ ዓመትን ጨምሮ በዓላት በመጡ ቁጥር ዜጎች በአቅማቸው ልክ ለገበያ ይወጣሉ። የብልጽግናው ያለፉት 6 ዓመታት የዋጋ ንረት ልዩነት የረጅም ዓመታት ያክል እንዲሰማን ያደረጉ ናቸው በሚል የሚገልጹት ግን በርካቶች ናቸው። የዘንድሮ በዓል ገበያ በተለይም የቁም እንስሳት ገበያ የአቅርቦት እጥረት የሌለበት ስለመሆኑ ሚዲያችን ከተለያዩ አካባቢዎች ያሰባሰበው መረጃ ያመለክታል። ነገር ግን የገዢው አቅም ተዳክሟል ሲሉም እነዚሁ ነዋሪዎች ይገልጻሉ። በአዲስ አበባ ለቅርጫ በሬ ለመግዛት የተሰባሰበ ገንዘብ በተሰባሰበው ገንዘብ ሊገኝ ባለመቻሉ እንዲበተን የተደረገበት ስፍራም እንዳለ ታውቋል። በተለይም መካከለኛ ገቢ ያለው በሚል ይገለጽ የነበር የመንግስት ሰራተኛው፣ የድርጅትና የባንክ ተቀጣሪው መቋቋም እንደተሳነውም ምንጮቹ ያክላሉ። የዘንድሮ የበዓል ገበያ ከፍተኛ ዋጋ ጭማሪ የታየበት ነው ሲሉ በተለያዩ ሀገሪቱ ክፍሎች የሚገኙ ነዋሪዎች መግለጻቸውን ለዘገባው DW የምትናገረው አንዲት የደሴ ከተማ ነዋሪ ደግሞ ዓመት በዓል ባይመጣ ማለት ጀምረናል፣ በጣም ይጨንቀናል ስትልም ትገልጻለች። ከዓመት ዓመት የቁም እንስሳትን የሚያርደው ሰው ቁጥር እየቀነሰ ነው የሚሉት ነዋሪዎቹ እንስሳት ቀርበዋል፣ ግን ሰው በምን አቅሙ ይግዛ ሲሉም ይጠይቃሉ። በደሴ ከተማም በበዓል ዋዜማ በግ እስከ 35 ሺህ፣ ፍየል እስከ 40 ሺህ፣ በሬ እስከ 300 ሺህ እየተሸጠ ስለመሆንም የጣቢያው ዘገባ ያመለክታል። በቤንሻንጉል ጉሙዝ ክልል አሶሳ የሚገኙ ሸማቾችም ተቀራራቢ ሀሳብ አላቸው። የአቅርቦት እጥረት የለም፣ የመግዛት አቅማችንም ግን የለም በማለት እነዚህና ሌሎች ነዋሪዎች ቢያንስ በአቅማቸውም ቢሆን ገዝተው በዓሉን ያሳልፋሉ። በሀገሪቱ ባለፉት ዓመታት ፖለቲካዊ ቀውስ የፈጠራቸው በሚሊዮኖች የሚቆጠሩ የሀገር ውስጥ ተፈናቃዮች ግን ለዛም አልታደሉም። ከጥቂት ዓመታት በፊት ጓዳው ሙሉ ነበር፣ አሁን ከሞቱት እንሻላለን እያልን እናሳልፋለን ሲሉ ይናገራሉ አንድ ተፈናቃይ። በዚህ ሁነት ውስጥ የብልጽግናው ፕሬዝደንት የበዓል ዕለት መግለጫ ደግሞ አንሰራርታችኋልና ተቀበሉ የሚል እንደሆነ መዘገባችን ይታወሳል። አገዛዙ የሀገሪቱን ኢኮኖሚ ፖሊሲ ለነ IMF ከሸጠ ጊዜ አንስቶ ዜጎች የነበራቸው ገንዘብ ያጋጠመው ግሽበት፣ የሚያገኙት ገቢም እምብዛም ባላደገበት ሁኔታ በሸቀጦች ላይ የተፈጠረው የዋጋ ንረት ዛሬም በዓል ባይመጣ የሚሉ ኢትዮጵያውያንን እያበዛ ሄዷል። በቅርቡ እንኳን የብልጽግናው ልሳን የሆነው ኢቲቪ በመስከረም 2013 መጀመሪያ የበዓል ገበያው ላይ ያቀረበው ሪፖርት የሀበሻና የፈረንጅ ዶሮዎች ከ400 እስከ 500 ብር፣ ሽንኩርት በኪሎ ከ17 እስከ 20 ብር፣ በግ ከ2500 እስከ 7000፣ ሰንጋ ከ13000 እስከ 35000 የኢትዮጵያ ብር እየተሸጠ ነው የሚል ነበር። ዛሬ የዋጋ ንረቱ የት እንደደረሰ የሚታወቅ ሲሆን በእነዚህ 4 ዓመታት ውስጥ የጨመረው ዋጋ ልዩነት ይህ ከሆነ በተመሳሳይ በእነዚሁ ዓመታት ውስጥ እያንዳንዱ ዜጋ የሚያገኘው ገቢስ ምን ያክል ጨመረ የሚለው ደግሞ መሰረታዊ ጥያቄ ይሆናል። ይህ በእንዲህ እንዳለ መከላከያ በተጠናቀቀው ዓመት 60 ሺህ ሰራዊት መልምዬ ባስገባም ከ70 ሺህ በላይ ሰራዊት ጠፍቶብኛል አለ። ጠቅላይ ሚኒስትር አብይ አህመድ በበኩላቸው ጀነራሎቻቸውን በምስጢር ሻጭነትና በኮንትሮባንድ ነጋዴነት ወንጅለዋል ተብለዋል። ከነሐሴ 26 ጀምሮ የመከላከያ ጀነራሎች ለግምገማ ተቀምጠው መክረማቸውን መዘገባችን አይዘነጋም። ሰሞኑን የተካሄደው የመከላከያ ሰራዊት ከፍተኛ አመራሮች የጠቅላይ ሚኒስትሩም ስብሰባን የተመለከተ ዝርዝር መረጃም ደርሶናል። ምንም እንኳን ጠቅላይ ሚኒስትሩ ባሰራጩት አንድ ገጽ መግለጫም ሰራዊቱ የውጊያ ዝግጁነት ያለው፣ በመልካም ቁመና ላይ ያለና የተለያዩ ተልዕኮች ተሰጥተውት የተጠናቀቀ ስብሰባ አድርገው ቢገልጹትም በመድረኩ ላይ የተንጸባረቀው ሀሳብ ግን በተቃራኒው ነበር ተብሏል። የእዝ፣ የኮር፣ የክፍለ ጦር አዛዦችና መምሪያ ኃላፊዎች ለቀናት ያካሄዱት ስብሰባም በመጀመሪያ በቡድን ውይይት የተደረገበት፣ በመቀጠልም ፊልድ ማርሻል ብርሃኑ ጁላና ጠቅላይ ሚኒስትር አብይ አህመድ ማጠቃለያ የሰጡበት እንደሆነም ከደረሰን መረጃ መረዳት ችለናል። አራት አጀንዳዎች ላይ ሲወያዩ ሰንብተዋል የሚሉት ምንጮቹ፣ እነዚህም የኦሮሞ ነጻነት ሰራዊትና ፋኖን ለማጥፋት የተከናወኑ ስራዎች፣ የሰራዊት ግንባታ፣ ስልጠናና ከኩስመና ወደ ታደሰ ቁመና የሚሉ ነጥቦች የተካተቱባቸው ናቸው ይላሉ። የመጀመሪያውን አጀንዳ በማስመልከት በተደረገው ውይይት ፋኖና ኦላን አጥፍተናቸዋል፣ የቀሩን አመራሮቹ ናቸው። አመራሩ ባለመጥፋቱም አሁን በህይወት ያለ መስሎ እየተንቀሳቀሰ ነው። አሁን የቀረን ፋኖ 8,000 የማይሞላ፣ የኦሮሞ ነጻነት ጦር ደግሞ ከ4,000 የማይበልጥ ነው። በ2 ዓመት ውስጥ በተካሄደው ውጊያም 54,000 ፋኖ፣ 41,000 የኦሮሞ ነጻነት ሰራዊት ላይ ኪሳራ አድርሰናል የሚል ሪፖርት ቀርቧል። የሰራዊት ግንባታን በተመለከተ ሁለተኛው አጀንዳ ሲሆን በበቂ ደረጃ አልተንቀሳቀስንም፣ ሰራዊቱ በአመራሩ እየተገደለ ነው፣ አመራሩ ጦርን አሳምሮ አይመራውም፣ ንብረቱና ደሞዙን አይሰጠውም፣ ወታደሩ ውጊያውን ማቋረጥና ወደ ቤተሰቡ መሄድ ይፈልጋል። ውጊያው እንዲራዘም የሚፈልግ አመራርም አለ። የጦርነቱን መራዘም ለዝርፊያና ለኮንትሮባንድ እንዲመቸው አድርጎ የሚያስብ አመራር ሆኗል። አመራሩ የማይታመንና የማይተማመን ሆኗል። በዚህም ምክንያት ለአንድ ዓላማ የሚሰለፍ ጦር መገንባት የሚለው እቅዳችን አልተሳካም ተብሏል። ስልጠናን በማስመልከት ባቀረቡት ሪፖርት ደግሞ ጥሩ ስልጠና እየሰጠን ነው፣ አሁንም ክረምቱ አደናቀፈን እንጂ በጥሩ መልክ እየሄድን ነው የተባለ ሲሆን ከኩስመና ወደ ታደሰ ቁመና በሚለው አጀንዳ ስር ደግሞ ለሚመጣ አደጋ እንዘጋጅ የሚል መልእክት ተላልፏል ተብሏል። በሪፖርቱ ላይ ከተጠቀሱ አሃዛዊ መረጃዎች መካከል በውጊያ ወቅት የሚጠፉ ማለትም የሚሞቱ፣ የሚከዱ፣ የሚማረኩና መሰል እጣ ፈንታ የሚገጥሟቸው በወታደራዊ ቋንቋ missed in action ተብለው የሚጠሩ ወታደሮች ቁጥር የሚመለከተው ክፍል ይገኝበታል። ሪፖርቱ እንደሚለው በ2017 ዓመተ ምህረት 60 ሺህ ሰራዊት ተመልምሎ መከላከያን የተቀላቀለ ሲሆን 74 ሺህ የሚሆነው ደግሞ ከጦር ሜዳ በተለያዩ ምክንያቶች ጠፍቷል። ይህም ሰልጥኖ ከገባው በ14 ሺህ የሚጨምር ሲሆን አሃዛዊ መረጃዎቹ የ3 ዓመት ሪፖርቱን ያካተተ ነው። ከ2015 ጀምሮ ባሉት ተከታታይ 3 የበጀት ዓመታት ውስጥ 152,242 ወታደሮች ተመልምለው ጦር ሰራዊቱን ቢቀላቀሉም 156,498 ወታደር ግን ከጦር ሰራዊቱ በ3 ዓመታት ውስጥ ጠፍቷል፣ ሞቷል፣ ክዷል አሊያም ተማርኳል ይላል ሪፖርቱን ያቀረቡት አዛዦቹ። ሰራዊታቸው የውጊያ ፍላጎት የሌለው ለመኮብለል የተዘጋጀ መሆኑን በመጠቆም ክዳትን መቆጣጠር አቅቶናል ሲሉ መናገራቸውን የስብሰባው ታዳሚዎች ለጣቢያችን ተናግረዋል። ከቡድን ውይይቱ በኋላ የተገኙት ጠቅላይ ሚኒስትሩ በጦር መሪዎቻቸው ላይ ስድብና ዘለፋ አከታተሉ የሚሉት ምንጮቹ ሌቦች፣ ኮንትሮባንዲስቶች፣ መረጃ እየሸጣችሁ ሚስጥር እየሰጣችሁ የምትውሉ ሆኗቸዋል በማለትም ሰድበውናል ሲሉ ይገልጻሉ። ሰራዊቱን አሳምናችሁ አትመሩም፣ በየሰበቡ ትገድሉታላችሁ፣ ይህን እንድታደርጉ ማን ፈቀደላችሁ? በየምክንያቱ ገንዘብ አዋጣ የምትሉትንም አውቃለሁ ሲሉ መናገራቸውን አክለዋል። እናንተ ባታግዙኝም እኔ በቴክኖሎጂ አሸንፋለሁ ያሉት ጠቅላይ ሚኒስትር አብይ የምትዋረዱት እናንተ ናችሁ፣ አምስት ጠላት ግን ግንባር ፈጥሮብኝ እናንተ ዝርፊያ ላይ ስራ በዝቶባችኋል። ግብጽ፣ ኤርትራ፣ ፋኖ፣ ኦላ፣ ወያኔ ተባብረው እየሰሩብን ነው። እነዚህ ኃይሎች ፈጣሪና ቴክኖሎጂ ይዤ እዋጋቸዋለሁ፣ እናንተ ግን ትዋረዳላችሁ እያሉ ደጋግመው በቀጥታም በተዘዋዋሪም ሲናገሩ ነበር ተብሏል። ወታደራዊ አዛዦቹ በጠቅላይ ሚኒስትሩ ንግግር ቅር ቢሰኙም መድረኩ ላይ አልተናገሩም የሚሉት የስብሰባው ታዳሚዎች የፖለቲካ አመራሩ የሚፈጥረውን ችግር በእኛ በወታደሮቹ ሊያሳብብ እየሞከረ ነው በማለት ሲያጉረመረሙ እንደነበረ ግን ነግረውናል። ክቡራን አድማጮች፣ ለሰዓቱ ያጠናቀርኩላችሁ መረጃ ይህን ይመስል ነበር። ከጥቂት ሰዓታት በኋላ በሌሎች መደመጥ ካለባቸው መረጃዎች ጋር እንደገና የምመለስ ይሆናል። እስከዚያው መልካም ቆይታ።